ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። ለዛሬ ይዤላችሁ የቀረብኩት ማይግሬን እና ከማይግሬን ጋር የተገናኙ ነገሮች ናቸው። ጥያቄ፣ አስተያየት እና እንዲሁም comment ካላችሁ inbox አድርጉልን። አብራችሁን ቆዩ። ማይግሬንን በምናይበት ሰዓት በዓለም ላይ በመከላከል የምንችለው ነገር ግን ህመም ደረጃ የሚደርስ በሽታ ደረጃዎች በምናይበት ሰዓት ማይግሬን ሶስተኛ ደረጃ ላይ የሚገኝ የህመም አይነት ነው። አጠቃላይ ንጽጽሩን ከወንድና በሴት በምናይበት ሰዓት ደግሞ ከአራት ሴቶች አንድ ሴት በማይግሬን ትጠቃለች። ከወንዶች ደግሞ ከ12 ወንዶች አንድ ወንድ በማይግሬን ይጠቃል ማለት ነው። ያ ማለት ከፍተኛ ደረጃ ማይግሬን የሚጠቁ ሴቶች ናቸው ማለት ነው። እንደ አጠቃላይ በዓለም በምናይበት ሰዓት ደግሞ ከ1 ቢሊየን በላይ ወይም ደግሞ ከ12% በላይ ሴቶች በማይግሬን፣ አጠቃላይ ሰዎች በማይግሬን በሽታ የመጠቃት chance ኣቸው ከፍተኛ ነው ማለት ነው። ማይግሬንን በምናይበት ጊዜ ወይም ደግሞ እንደ መነሻ በምናይበት ጊዜ ሰውነታችን ላይ ያሉ የሆርሞን ሊሆን ይችላል፣ ወይም የንጥረ ነገር አለመመጣጠን ሊሆን ይችላል፣ የነርቭ ችግር ላይ ሊሆን ይችላል፣ ሰውነታችን ላይ ያሉ የኬሚካል መመንጨት ያለ ችግር ሊሆን ይችላል። እንዲሁም ደግሞ genetics ወይም ደግሞ በተፈጥሮ ባሉ ችግሮች ምክንያት የሚመጣ ነው እና እንደሌላ ራስ ህመም አይነቶች ማይግሬንን ራስ ህመም ብቻ የምንለው ችግር ሳይሆን cumulative የሆነ disorder ነው። የብዙ ድምሮች ወይም ደግሞ neural የሆነ አጠቃላይ የሆነ disorder ነው ማለት ነው። ስለዚህ ይህን በምናስብበት ሰዓት ጠቅላላ ትልቅ የሆነ ህመም ነገር ግን አንዱ መገለጫው የራስ ህመም የሆነ የህመም አይነት ሆኖ በተለያየ ምክንያት ሊመጣና ሊከሰት የሚችል፣ ከዓለማችን ደግሞ ከፍተኛ የሆነ percent ወይም ደግሞ ወደ 12% አካባቢ ሰዎችን የሚያጠቃ በሽታ አይነት ነው። ማይግሬን ቅድም እንዳልነው በዋናነት መገለጫው የ cumulative የሆነ የ neural ችግር ወይም የነርቭ ችግር ነው። በሆርሞን ሊመጣ ይችላል። ወይም ደግሞ ሆርሞን ስንል በወር አበባ ሰዓት በሴቶች ሲዛባ ሊከሰት የሚችል አይነት የህመም አይነት ነው። አጠቃላይ የ hypersensitivity ወይም ነርቮች በጣም ከመጠን በላይ stimulus ሲሆኑ ወይም ደግሞ ከመጠን በላይ ሲነቃቁ ሊከሰት የሚችል አይነት የነርቭ ህመም ነው። ስለዚህ እነዚህ ነገሮች ወይም ደግሞ ከመጠን በላይ ነርቭን እንዲንቀሳቀስና active እንዲሆን ሊያደርጉት የሚችሉ ነገሮች በሙሉ ማይግሬንን ሊፈጥሩ ይችላሉ ማለት ነው። ስለዚህ እንደ ራስ ህመም በአንድ ምክንያት ወይም በዚህ ምክንያት የመጣ የምንለው ሳይሆን መነሻው ወይም ደግሞ ከምልክቶቹ ውስጥ አንዱ ራስ ህመም ይሁን እንጂ አጠቃላይ የሰውነታችን ሁኔታ ሊያጠቃ ይችላል። የራስ ህመም ወይም ደግሞ ማይግሬን ያለበት፣ አጠቃላይ ማይግሬን ያለበት ሰው አንዱ መገለጫ ራስ ህመም ሊሆን ይችላል። ነገር ግን የተለያየ የሰውነቱ አካል ላይ ችግር ሊኖር ይችላል። የነርቭ ችግር ሊሆን ይችላል። ወይም ደግሞ ማይግሬን ሲይዘን ይሄ ማስታወክ፣ ማጥወልወል አይነት ስሜቶች ነገሮች ይፈጠራሉ። እይታን መጋረድ ሊኖር ይችላል። ወይም ጆሮን ደግሞ መስማትን የሚቀንስ ነገር ይሆናል እና አጠቃላይ ማይግሬን በምናይበት ሰዓት ራስ ህመም አንዱ መገለጫ ይሁን እንጂ ብዙ የሰውነታችን አካል የሚያጠቃ ነው። So በዋናነት በምናይበት ሰዓት ከሌሎቹ የራስ ህመም ማይግሬንን ለየት የሚያደርገው የማይግሬን የህመም ደረጃ አራት አይነት phase ኦች ወይም አራት አይነት step ኦችን ይከተላል። የመጀመሪያው phase የምንለው ወይም ደግሞ በማይግሬን ደረጃ የመጀመሪያው የምንለው prodrome ብለን እንጠራዋለን በእንግሊዝኛው። ቅድመ ምልክቶች ብለን መተርጎም እንችላለን። ቅድመ ምልክቶች በምናይበት ሰዓት አንድ ሰው ወደዚህ ማይግሬን ወይም ወደ headache የምንለው የራስ ህመም ደረጃ ከማየቱ በፊት prodrome የምንለውን phase ያልፋል ማለት ነው። ስለዚህ በዛን ሰዓት የተለያየ ነገር ሊከሰት ይችላል። የመጀመሪያው ይሄ በዚህ step በምናይበት ሰዓት 75% ያክል ማይግሬን ያለባቸው ሰዎች ላይ ነው የሚከሰት ማለት ነው። ስለዚህ 25% ሰዎች ላይ ላይከሰት ይችላል ማለት ነው። So ከነዚህ ውስጥ አንዱ መገለጫው ማዛጋት ነው። በተደጋጋሚ የሚያዛጋ ሰው፣ በተለይ ከሶስት ሰዎች አንድ ሰው በዚህ ህመም ሲጠቃ ማዛጋትን እንደ ምልክት ያሳያል። ስለዚህ በብዛት የሚያዛጉ ሰዎች ብርሃን ነገር መፍራት ሊሆን ይችላል፣ ድምፅ መፍራት ሊሆን ይችላል፣ ማጥወልወል አይነት ስሜት ሊሆን ይችላል እና እነዚህና ሌሎች ስሜቶችንም ሊያሳይ ይችላል ማለት ነው። ስለዚህ በዚህ phase ወይም በዚህ ደረጃ ያለ ሰው ማይግሬን ሊከሰትበት ነው ማለት ነው። ስለዚህ ማይግሬን ከመከሰቱ በፊት የሚያያቸው ጠቋሚ የሆኑ ምልክቶች ናቸው ማለት ነው። ስለዚህ እነዚህ ነገሮች ካሉ phase 1 ላይ ነው ማለት ነው። ከፍ እያልን ስንሄድ ደግሞ phase 2 የምንለው አለ። Phase 2 ማለት aura እንለዋለን ወይም ደግሞ ከቅድሙ ከፍ ያሉ ምልክቶችን የምናይበት ደረጃ ነው። Prodrome ብለናል phase 1፣ phase 2 ላይ ግን aura ነው። Aura ላይ በሚሆንበት ሰዓት ግልጽ የሆኑ ምልክቶችን እናያለን። በጣም ለብርሃን ያለን ምላሽ፣ ለድምፅ ያለን በጣም ምላሽ፣ ማስታወክ አይነት ስሜቶችን እናያለን። በጣም ይሄ sleepy መሆን በጣም ወይም እንቅልፍ እንቅልፍ የማለት ስሜት እናያለን። Nausea፣ vomiting አይነት ስሜቶች ወይም ማስታወክና ማጥወልወልን አይነት ስሜቶች እናያለን። እነዚህ ምልክቶች ያለበት ሰው ወደዛ ደረጃ እየደረሰ ነው ማለት ነው። ስለዚህ aura ደረጃ ወይም ደግሞ aura ከምንለው በዋናነት በሁለት መልኩ ማየት እንችላለን። Visual disturbance ወይም ደግሞ የእይታ ችግር። የእይታ ችግር ስንል ወደዛ ደረጃ የሚደርስ ሰው ሊጋርደው ይችላል። አይኑ የሆነ ነገር አይታየውም፣ ብዥ ማለት ሊፈጥር ይችላል። የሌሉ ምልክቶች ወይም ደግሞ ክብ ነገር ወይም triangle ነገር or ሶስት ማዕዘን የሆኑ ነገሮችን zigzag የሆነ በሚያይበት ሰዓት zigzag የሆነ ነገር ሊያይ ይችላል። ወይም ደግሞ የሆነ አካል በሚያይበት ሰዓት ደግሞ የሆነ part ኡ miss ሊያደርግ ይችላል። ወይም ሰው እያየ ከአንገት በላይ ላይታየው ይችላል፣ ወይም ከወገብ በታች ላይታየው ይችላል። Miss የሚያደርገው part ችግር ሊኖር ይችላል። ይሄ visual disturbance እንለዋለን። ስለዚህ አንድ ሰው በዚህ ደረጃ ካለ aura የምንለው ወይም second phase ላይ ነው ማለት ነው። ሌላው ደግሞ auditory የምንለው ወይም ደግሞ ከጆሮ ጋር የተገናኙ ስሜቶች ናቸው። ከጆሮ ጋር የተገናኙ ስሜት ስንል aura ደረጃ የደረሰ ወይም ማይግሬን ሊከሰት ሲል ባለው ደረጃ ላይ ከሆነ ድምጾች ላይሰማ ይችላል። የሚሰማቸው ድምጾች በጣም ቀንሰው ሊሰሙት ይችላሉ። ስለዚህ እነዚህ ነገሮች ካሉ እንደ ምልክት እናያለን። ከፍ እያለ ስንሄድ ደግሞ confusion ነገር ወይም ደግሞ መረዳት አለመቻል፣ መወዛገብ የምንለውን ደረጃ ሊደርስ ይችላል። ትንሽ ሰውነታችን ቆዳችን ትንሽ በሚነካበት ሰዓት ደንገጥ ማለትና በጣም sensitive አይነት ስሜት ደግሞ ሊፈጠር ይችላል። አንዳንዴ ደግሞ numbness ሊፈጠር ይችላል። Numbness ማለት ምንም ስንነካ አይታወቀንም ማለት ነው። እንደ መደንዘዝ ማለት ነው። ቆዳችን ወይም ነርቫችን መደንዘዝ አይነት ስሜት ይሰማናል ማለት ነው። ስለዚህ እነዚህ ነገሮች ያለበት ሰው second phase ነው ወይም aura የምንለው ደረጃ ነው ማለት ነው። ይሄኛው aura የምንለው በተለምዶ ከ5 ሰዓት እስከ 3 ቀን ሊቆይ ይችላል ማለት ነው። ስለዚህ ከፍተኛው የማይግሬን ትልቁ ደረጃ ወይም step የሚገኘው በዚህ በ aura በምንለው step ነው። ሶስተኛው step ደግሞ headache የምንለው ነው እና ዋናው የራስ ህመም ምልክቱ ተከሰተ ማለት ነው። ቅድም ስናያቸው የነበሩ ምልክቶች አሉ። ዋናው የራስ ህመም ተከሰተ ማለት ነው። ስለዚህ የራስ ህመም ሲከሰት ቅድም እንዳልነው ከ4 ሰዓት እስከ 72 ሰዓታት ድረስ ሊቆይ ይችላል ማለት ነው። ያ ማለት አንድ ሰው በማይግሬን ደረጃ እስከ 4 እስከ 3 ቀን ሊቆይ ይችላል ማለት ነው። ያ በሚከሰትበት ሰዓት ከሌላ ራስ ህመሞች ይለያል። አሁን ቅድም ብለናል፣ የተለያዩ ደረጃዎች እያለፍን ነው። ራስ ህመም ደረጃ ስንደርስ ግን ራስ ህመሙ ግማሽን ሊያጠቃ ይችላል። በአብዛኛው የሚያጠቃው ግማሽን የራስ ህመም ነው። ግን ሌላ የራስ ህመም አይነቶች select ያደርጋሉ። ሙሉ ሊሆን ይችላል፣ ወይም በግንባር side፣ በኋላ side ምናምን ሊሆን ይችላል። ማይግሬን ከሆነ ግን የሚያጠቃው ግማሹን የራሳችን ክፍል ነው። ነገር ግን አንዳንዴ ሁለቱንም ሊያጠቃ የሚችልበት አጋጣሚ አለ። ይህም በሚያጠቃበት ሰዓት የሚሰማን የራስ ህመም አይነት ደግሞ ለየት ይላል። ምን አይነት ነው? በብዛት pulsatile ብለን የምንጠራው ወይም ደግሞ ልክ እንደ ልብ ምታችን ስንሰማው እንደ በ regular የሆነ pattern እንዳለ ሁሉ የራስ ህመምም በመዶሻ እንደሚመታ አይነት ስሜት ነው የሚሰማ ማለት ነው። ስለዚህ በተከታታይ regular የሆነ የራስ ህመም አይነት ስሜት ይሰማናል ማለት ነው። ብዙን ጊዜ የራስ ህመም አይነቱ ከ moderate እስከ severe የምንለው ወይም ከመካከለኛ እስከ ከፍተኛ ደረጃ ነው። ያ ማለት የ day to day activity ወይም ቀን ቀን የምንሰራውን normal ስራችንን ይጎዳል ማለት ነው። ስለዚህ ከ moderate እስከ severe፣ ከመካከለኛ እስከ ከፍተኛ ደረጃ ያለ የራስ ህመም አይነት ይሆናል። ከእሱ ጋር በተያያዘ nausea፣ vomiting፣ ትውከት፣ ማጥወልወል አይነት፣ ለብርሃን ለድምፅ በጣም ፍራቻ ይኖራል። ስለዚህ እነዚህ ነገሮች ይኖራሉ ማለት ነው። ስለዚህ አንድ ሰው የራስ ህመም ደረጃ ከደረሰ ሶስተኛው ደረጃ ላይ ደርሷል ማለት ነው። ሌላው ለየት የሚያደርገው ደግሞ ልክ hangover በሌሎቹ በመጠጥ ምናምን hangover እንደሚከሰተው ሁሉ በዚህ ደረጃ ያለ ደግሞ፣ በማይግሬን ደረጃ ያለ ደግሞ አራተኛው step ልክ post prodrome የምንለዋለን በእንግሊዝኛው፣ የ hangover አይነት ስሜት ነው የሚሰማው። ያም በሚሰማን ምንድን ነው? ልክ የራስ ህመሙ ካለፈ በኋላ የድካም ስሜት፣ መነጫነጭ አይነት ስሜት፣ concentrate አድርጎ ስራን በአግባቡ መስራት አለመቻል አይነት ስሜቶች ይፈጠራሉ። ያኛው የ post የምንለው ወይም ደግሞ headache ኡ ካለፈ በኋላ የሚከሰትና አራተኛው ደረጃ ነው ማለት ነው። ስለዚህ በእነዚህ phase ኦች ሊገለጥ የሚችል በሽታ የማይግሬን ነው ማለት ነው። ሌሎቹ ግን የራስ ህመም አይነቶች እነዚህን ደረጃዎች አያልፉም ማለት ነው። አዎ፣ በዋናነት ያው ስለ ማይግሬን ስናወራ ትልቅና የመከላከያ መንገድ የምንለው አንደኛ ምልክቶቹን አውቆ እነዛ ምልክቶች ሲከሰቱ trigger የሚያደርገው ወይም የሚያነሳሳ ነገሮችን መቀነስ ነው። ሁለተኛ ደግሞ ሳይከሰት በፊት ምልክቶችን በመረዳትና ሊያስነሳ የሚችሉ ነገሮችን መቀነስ ነው። ስለዚህ አሁን ቅድም እንደተጠቀሰው ወሲብ ወይም ሴክስ ደግሞ በአንዳንድ ሰዎች ላይ የማይግሬኑ እንዲነሳ ያደርጋል። ስለዚህ ልክ አንድ ሰው ሴክስ በሚያደርግበት ሰዓት የማይግሬን ስሜት ሊሰማው ይችላል ማለት ነው። Trigger ያደርገዋል። አራቱን ደረጃዎች ወይም phase ኦች ማለፍ ይጀምራል ማለት ነው። ከሴክስ ውጭ ግን በተለምዶ ወይም ደግሞ common የሆኑ ሌላ ይሄን የሚያስነሱ ነገሮች አሉ። አንደኛ seasonal change ሲሆን ወይም ደግሞ ክረምት ሲሆን፣ በጋ ሲሆን፣ ፀሐይ ሲሆን፣ ዝናብ ሲሆን፣ ልክ እንደዚህ በተለያየ season አንዳንዱን ሰው ያስነሳበታል፣ አንዳንዱ ላያስነሳበት ይችላል። Stress ካለ ወይም ደግሞ ጭንቀት ካለ፣ ጭንቀት እየጨመረ ሲመጣ የተወሰነውን ሰው ማይግሬን ይፈጠራል ማለት ነው። በተለይ ፈተና አካባቢ ሲሆን ብዙ ሰዎች ወይም ብዙ ተማሪዎች ማይግሬን የሚከሰትባቸው stress ኡ induce የሚያደርግባቸው ወይም stress migraine የሚፈጥርባቸው አይነት ሰዎች ሲሆኑ ነው። ሌላው ከመጠን በላይ እንቅልፍ መተኛት፣ በጣም ትንሽ እንቅልፍ መተኛት ነው የሚባለው። በሳይንሱ ከዚህ ቀደም እንዳወራነው average እንቅልፍ የሚባለው በቀን 8 ሰዓት ስንተኛ ነው። በተከታታይ ሳይቆራረጥ 8 ሰዓት ስተኛ ነው average እንቅልፍ። ስለዚህ አንዳንዱ ሰው ከመጠን በላይ ሊተኛ ይችላል፣ አንዳንዱ ደግሞ በጣም ትንሽ እንቅልፍ ሊተኛ ይችላል። ስለዚህ የእነዚህ መዛባት ያለበት ሰው ለማይግሬን የመጋለጥ chance ኡ ከፍተኛ ነው ማለት ነው። ማይግሬን ያስነሳበታል ማለት ነው። ሌላው አንዳንድ መድኃኒቶች ናቸው። አንዳንድ መድኃኒቶች፣ የወሊድ መቆጣጠሪያ አይነቶች፣ ለእንቅልፍ ተብሎ የሚታዘዙ መድኃኒቶች ማይግሬንን እንዲከሰት የማድረግ ወይም trigger የማድረግ potential አላቸው። ሌላው በምናይበት ሰዓት ምግቦች ናቸው። አሁን በደንብ ሁላችን ልናውቀው የሚገባ የትኛውንም ምግብ በልተን ማይግሬን ሊከሰትብን ይችላል ብለን መለየት አለብን ማለት ነው። አብዛኛው ሰው እነዛን ነገሮች ስለማያውቅ ከተጠቀመ በኋላ ማይግሬን ይከሰታል። ነገር ግን ምን step ወይም ደግሞ ምን እንዳመጣበት ስለማያውቅ በተከታታይ ይከሰታል ማለት ነው። ከዚህ በፊት እንትን እንዳለው ማይግሬን በዋናነት በሁለት አይነት መክፈል እንችላለን። Episodic እና chronic የምንለው ማለት ከ15 ቀን በታች የሚከሰት አይነት የራስ ህመም የማይግሬን አይነት ከሆነ episodic እንለዋለን። ከ15 ቀን በላይ የሚከሰት ከሆነ chronic እና የቆየ ወይም ደግሞ ረዘም ላለ ጊዜ የሚያጠቃ ይሆናል ማለት ነው። ስለዚህ episodic የሆነ ወይም ደግሞ ይሄ ከ15 ቀን በታች የሚከሰተው በአመት በ3% ሰዎች ወደ chronic ወይም ደግሞ ቀጣይነት ወዳለው የማይግሬን አይነት በሽታ ይለወጥባቸዋል። ስለዚህ እኛ የምንበለውን አይነት ምግብ ወይም trigger የሚያደርግብንን issue ካወቅን መከላከል ወይም ደግሞ መቀነስ እንችላለን ማለት ነው። ስለዚህ የምግብን በምናይበት ሰዓት ዋነኛውና ትልቁ አልኮል ነው። አልኮል ከ1% አንስቶ እስከ 51% ድረስ የማስነሳት potential ወይም chance አለው። ስለዚህ አልኮል የሚጠቀም ሰው ማይግሬን የሚያስነሳበት ከሆነ ቀድሞ በመቀነስ በተከታታይ ማይግሬን እንዳይነሳበት ማድረግ ይችላል። በተለይ ወይንና ቢራዎች የማይግሬን የማስነሳት chance ኣቸው ከፍተኛ ነው። ቮድካ፣ ጂን ደግሞ ዝቅ ያለ የማይግሬን የማስነሳት potential ነው ያላቸው። ይሄ የሚሆነው በውስጣቸው የሚይዙት የኬሚካል content ኡ የሚያመጣው effect ነው የተለያየ አይነት እንዲያደርጋቸው ያደርገው። አንዳንዴ ደግሞ የታሸጉ ምግቦች፣ processed የሆኑ ይሄ በፋብሪካ ያለፉ የስጋ ተዋጽኦች የራሳቸው የሆነ የሚጨመርባቸው additive ወይም ቅመም ነገሮች ስለሚኖሩ እነሱ ኬሚካሎች ደግሞ ማይግሬን እንዲነሳ ያደርጋል። ቅድም እንዳወራነው ነርቭን stimulate ሲያደርጉ ወይም በጣም ነርቫችን active ሲሆን ነው። ስለዚህ ነርቫችን ከመጠን በላይ active የሚያደርገው ከሆነ እነዚ additive ኦች ያስነሱታል ማለት ነው። አንዳንድ ሰው ላይ ደግሞ የወተት ተዋጽኦ ከ2 እስከ 3% ባሉ ሰዎች ደግሞ የወተት ተዋጽኦ cheese ሊሆን ይችላል፣ ራሱ ወተት ሊሆን ይችላል። ስለዚህ እነዚህ ነገሮች በሚጠቀሙበት ሰዓት የማይግሬን በሽታ ሊነሳባቸው ይችላል ማለት ነው። ሌሎች ደግሞ በሚጾሙበት ሰዓት፣ ልክ ጾም በሚጾሙበት ሰዓት ማይግሬናቸውን እንዲነሳ ያደርጋል። አንዳንዱ ደግሞ በጣም ከመጠን በላይ ምግብ ሲመገብ ማይግሬን እንዲነሳ ያደርጋል ማለት ነው። ስለዚህ የምንጠቀማቸው ነገሮች በመለየት መከላከል እንችላለን። ሌሎችን መጥቀስ እንችላለን። አይስክሬምም በተመሳሳይ የማይግሬን በሽታ ወይም ደግሞ የሚያስነሳባቸው ሰዎች አሉ። ስለዚህ እነዚህ ምግቦች፣ እነዚህ የሚያመጡትን መድኃኒቶች እና ሌሎች stress ነገሮችን ከቀነስንና specifically በዚህ በአንድ ሰው በግለሰብ ደረጃ በተደጋጋሚ ምን ሲጠቀም ማይግሬን እንደሚያመጣበት ከታወቀ መከላከልና መቀነስ ይቻላል ማለት ነው። ስለዚህ ቅድም እንዳወራነው ማይግሬን በዋናነት የድምሮች ውጤት በሽታ ነው ብለናል። በራስ ህመም ብቻ የሚገለጽ ሳይሆን ሌሎም የሰውነት አካላችን ያጠቃል ብለናል። አይናችን እይታን መጋረድ አይነት ስሜት ይኖራል። ጆሮአችን የመስማት አይነት ስሜት ያጠፋብናል። አንዳንዴ ደግሞ መናገር እንዳንችልም ያደርጋል በሚከሰትበት የጊዜ ውስጥ ማለት ነው። ስለዚህ ሙሉ የሰውነታችን አካል ሊያጠቃ የሚችል የህመም አይነት ነው። ስለዚህ በጣም አሳሳቢ ነው። አንድ ሰው እነዚህ ምልክቶችን ካየ ወደ ጤና ተቋማት ይሄዳል። የመጀመሪያው ነገር የሚሆነው ለባለሙያው አሁን ያለውን ታሪኩን ነው የሚያወራው። መቼ እንደሚነሳበት፣ ምን ምግብ ሲወስድ በተደጋጋሚ እንደሚነሳበት፣ በሳምንት ስንት ቀን ማይግሬን እንደሚያጠቃውና ተያያዥ ነገሮችን ለሐኪሙ ይነግራል። ስለዚህ የሚደረገው ይህን ካወቅም በኋላ ሌላ cause ኦች ወይም ደግሞ ልክ አእምሮ ላይ እጢ አለ የለም እና ሌላ ተመሳሳይነት ያላቸው የራስ ህመም አይነቶች ሊያመጡ የሚችሉ ነገሮችን ነው exclude የምናደርገው። ስለዚህ እነዛ ነገሮች ከሌሉ ወደ ማይግሬን ደረጃ እንሄዳለን ማለት ነው። የራሱ criteria አለው። ቅድም ባወራነው መሰረት ቆይተውን የሚያስነሳውን ነገር፣ ምን አይነት ምልክቶች አሉ፣ ስንት ጊዜ ሆነ፣ በተደጋጋሚ ነው ወይስ በሳምንት ስንት ጊዜ ይመጣል? እነዚህ ነገሮች total ድምሩን ካወቅን በኋላ ማይግሬን የሚለው ደረጃ ላይ ልንደርስ እንችላለን ማለት ነው። ስለዚህ ማይግሬን የሚለው እንደ በሽታ ግን diagnose ከተደረገ ወይም እጢም ካላመጣው ምንም ነገር ሳያመጣው የሚከሰት አይነት ከሆነ በምን መልኩ መከላከል እንችላለን ወይም ደግሞ ማከም እንችላለን ነው። አንዳንዴ የሚያግዙ medication ኖች አሉ። እንደ ፓራሲታሞል አይነት መድኃኒቶች በሀገራችን አሉ። ሌሎችም ሻል ያሉ መድኃኒቶች በውጭ ሀገር የምንጠቀማቸው መድኃኒቶች አሉ። አንዳንዴ እነዚህን እንደ support እንጠቀማቸዋለን። በዋናነት ደግሞ trigger የሚያደርጉትን factor ኦች ማስወገድ ነው። ሊያስነሱብን የሚችሉ ነገሮችን መቀነስ ነው። በጣም ከፍተኛ የሆነ ድምፅ ስንሰማ ከሆነ፣ ከፍተኛ የሆነ የፀሐይ ብርሃን ሲያገኘን ከሆነ፣ የአመጋገባችን አልኮል ወይም ደግሞ አይስክሬም ከሆነ ወይም stress ነገሮች ከሆኑ እነዚህ የትኛው እንደሚያመጣብን ካወቅን መቀነስ እንችላለን ማለት ነው። ሶስተኛውና ዋነኛው የማይግሬን ሕክምና ተብሎ የሚታሰበው ደግሞ psychotherapy ነው። ጭንቅላታችን ላይ በ psychiatrist ወይም ደግሞ በ psychologist የሚሰጥ therapy ነው። ስለዚህ አእምሯችን ላይ የሚፈጥረውን ጫና፣ እንዲከሰት የሚያደርገውን ነገሮችም ለመከላከል psychotherapy ረዘም ላለ የባለሙያ ምክር እና እገዛ ነው ማለት ነው። ስለዚህ እነዚህን ነገሮች በመውሰድ የማይግሬንን መከሰት መቀነስ እንችላለን ማለት ነው። በዋናነት ግን እርግጠኛ ሆነ ማወቅ ያለብን አሁንም በተከታታይ የሚከሰትበት ሰው ምን እንደሚያመጣበት፣ መቼ እንደሚከሰትና እነዚህ ነገሮች document አድርጎ ወደ ጤና ባለሙያ በመሄድ መከላከልና መቀነስ ይችላል ማለት ነው። ስለዚህ ለዛሬ ያወራነው በዓለም 12% የሆነ ህብረተሰብ ወይም ደግሞ ከ1 ቢሊዮን በላይ ሰዎችን የሚያጠቃውን በሽታ ማይግሬን ነው። አስተያየትና ተመሳሳይ ነገሮች ካላችሁ inbox አድርጉልን። እስከ ቀጣይ ይቻላል።